እኔ የምናገረውን ጋር ከራሴ አልናገረውም ያለው ማን ነው?
ኢየሱስ ያለው ኢየሱስ ነው ያለው።
እሺ፣ በእኔ የሚኖረው አብ ነው ያለው ማን ነው?
ኢየሱስ ነው።
ታዲያ ምን ላድርግ እኔ?
ከኔም አብ ይበልጣል ያለውም ኢየሱስ ነው።
እኮ ያ ይበልጣል ያለው አብን የት ነው የሚኖረው አለ? በእኔ ነው የሚኖረው አለ። እኔ ልጄ ውስጥ መግባት አልችልም። ልጄም እኔ ውስጥ መግባት አይችልም። አብ ግን በወልድ ውስጥ መኖር ይችላል። እኔ የምናገረውን ቃል ከራሴ አልናገረውም፣ ነገር ግን በእኔ የሚኖረው አብ ስራውን ይሰራል አለ። አንቺ አንዳንድ ቀን ድክም ሲልሽ ልጅሽ ውስጥ መኖር ትችያለሽ። ልጅ አለሽ አንቺ ናርዲ?
አለኝ።
እና አንዳንዴ ድክም ሲልሽ ልጅሽ ውስጥ ትገቢና ኖረሽ ታውቂያለሽ?
አንተ እኮ ነህ ያልከው God in Christ ይኖራል ስትል እኮ ይሄን እያልክ ነው ያለኸው።
No።
እኔማ ልኖር አልችልም እያልኩህ ነው።
አንቺ ኢየሱስ ክርስቶስ በፊት ፍጡር ነው፣ መልአክ ነው፣ ሚካኤል ነው ብለሽ የምታምኚ ነው የሚመስለኝ። ተሳስቼ ከሆነ አርሚኝ።
እኔ አሁንም እንዳልኩ ነው።
ወንጌል ያሸንፋል፣ ኢየሱስ ድል ያደርጋል፣ በእርሱ ሁሉ ይሆናል፣ ለዓለም ብርሃን ይበራል።
እሺ ናርዲ፣ ሁለት ጥያቄ መጠየቅ ትችላለህ። ምንድን ነው የመጀመሪያ ጥያቄ?
አሁን ይሰማል?
ይሰማል።
እንዴት አመሻችሁ? ትላንትናም ጀምሮ የተንጠለጠሉ ሀሳቦች ነበሩ። አሁን አንተ ስትደምድመው ዮሐንስ ወንጌልን በተመለከተ ስለ God in Christ ብለህ ነው የደመደምከው። ግን በዛ ወንጌል ውስጥ ብዙ ሀሳቦች አሉ። የመበላለጥ ሀሳብ አለ። ከሙታን ትንሣኤ ጋር በተመለከተ የአላዛርም ታሪክ እዛ ላይ ነው ያለው እና እንዲያውም ሊያስነሳው ሲሄድ በእኔ ውስጥ እባክህ ፍቃድ ይሁን ብሎ ነበረ ያስነሳው። ስለዚህ God in Christ ብቻ ሳይሆን የሚታየው የመበላለጥም ነገር ይታያል። ሁለተኛ ነገር ደግሞ ትላንትና I think ዳኒ መሰለኝ ሀሳቡን አንስቶ ሳይጨርስ የሄደው ማቴዎስ 24 መደምደሚያው ላይ ያለው ሀሳብ ኢየሱስ ሊሄድ ሲል ሲሰናበታቸው already ስራውን ጨርሶ መሄድ ከሆነ he become አብ ይሆናል፣ አብ ይሆናል ማለት ነው። ስለዚህ በአብ በወልድ በመንፈስ ቅዱስ ስም አጥምቋቸው አስተምሯቸው የሚል ሀሳብ አስፈላጊ አልነበረም ማለት ነው። ለምን already ስራውን ጨርሶ ነበረ እና ይሄ እንዴት ነው የምታስታርቀው? ሌላም አንደኛ ቆሮንቶስ 15:28 ላይም አንድ ሀሳብ ተነስቶ ነበር። አንድ ልጅ ትላንት ገብቶ የነበረው።
እነዚህን እንጨርሳቸውና
Okay።
እነዚህን እንጨርሳቸው እስቲ። የመጀመሪያው ላይ God in Christ ያልሽው ላይ God in Christ የሚለው ላይ አብ ከወልድ ይበልጣል የሚለውን በምንድን ነው የሚቃረነው? አልገባኝም እሱ ጋር።
አይ አይደለም፣ አብ ከወልድ ይበልጣል የሚል እሳቤ ነው ያለኝ እኔ God in Christ ነው ብዬ አስብ።
እኮ እሱ God in Christ የሚለውን እንዴት ነው የሚቃረነው?
God in Christ የሚለውን የሚቃረነው ለምንድን ነው? ራሱ አብ አለ አይደለ? አብ ራሱ ወልድ ውስጥ ከሆነ ለምን ሰማይና ምድር መሆን አስፈለጋቸው? ወይ ጠቅልለው ለምን አልመጡም? በሁለተኛ ደረጃ ደግሞ አብም ወልድም ነው።
እነማን ናቸው?
God in Christ ከሆኑ ሁለት ሁለት ላርጋቸው ብዬ ነው። God in Christ ከሆኑ God ውስጥ ወልድ አለ።
God in Christ ማለት ምን እንደሆነ ገብቶሻል። God in Christ ማለት the Father in the Son ማለት ነው።
አንድ አይ እኔ ገብቶ እኔ አልገባኝም እ?
No፣ አሁን point ኡ God in Christ ማለት the Father in the Son የሚለው አብ ከወልድ ይበልጣል የሚለውን እንዴት ነው የሚቃረነው?
ሁለቱ አንድ ላይ ናቸው እያልከኝ ነው።
ያ ይላላ መጽሐፉ
ይቃረናል እንጂ ይላል።
ይበልጣል የሚለውን
ስለዚህ ይበልጣል ይላል።
ናርዲ
ሁለተኛው ሁለቱም
መብለጡ ይኸውልሽ መብለጡ አብ በወልድ ውስጥ መሆኑን እንዴት ነው የሚቃረነው?
ይበል
የሚበልጠው በሚበለጠው ውስጥ ማለት እኮ ነው።
ለምሳሌ
God in Christ ማለት የሚበልጠው አብ በሚበለጠው ክርስቶስ ውስጥ ነው የተገለጠው ነው። ስለዚህ መበላለጡን በምንድን ነው
እሺ፣
የሚጋጨው?
መበላለጡ የሚጋጨው እንዴት ነው የሚጋጨው መሰለ? መበላለጥ ማለት ለምሳሌ አንተ ልጅ አለህ፣ አንተና ልጅህ አላችሁ። ልጅህ አንተን ይመስላል ማለት ልጅህ አንተ ነው ማለት ነው።
No ናርዲ፣ ያ ቆይ ቆይ ቆይ፣ የአብና የወልድ እንደሱ አይደለማ።
ስለዚህ
እኔና ልጄ ይኸውልሽ፣ እኔ physical body ነኝ ራሴ፣ ልጄም ደግሞ ራሱን የቻለ physical body ነው። እኔ ልጄ ውስጥ መግባት አልችልም።
አብና ወልድም ላይ ያለው እኮ ያ ነው።
ቆይ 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 አይደለም አይደለም፣ አንድ አንድ ቆይ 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 ልጨርስ።
አብና ወልድም ላይ ያለው እኮ የራሳቸው body ነው።
አብ body ያለው የሚል ትምህርት የለውም መጽሐፍ ቅዱስ። እኔ ልጄ ውስጥ መግባት አልችልም። ልጄም እኔ ውስጥ መግባት አይችልም። አብ ግን በወልድ ውስጥ መኖር ይችላል። እኔ የምናገረውን ቃል ከራሴ አልናገረውም፣ ነገር ግን በእኔ የሚኖረው አብ ስራውን ይሰራል አለ። ስለዚህ እኔ እና አንቺና ልጅሽን ከአብና ወልድ ጋር ማነጻጸር አትችይም። አብ በወልድ ውስጥ መኖር ስለሚችል አንቺ አንዳንድ ቀን ድክም ሲልሽ ልጅሽ ውስጥ መኖር ትችያለሽ። ልጅ አለሽ አንቺ ናርዲ?
አለኝ።
እና አንዳንዴ ድክም ሲልሽ ልጅሽ ውስጥ ትገቢና ኖረሽ ታውቂያለሽ?
አንተ እኮ ነህ ያልከው God in Christ ይኖራል ስትል እኮ ይሄን እያልክ ነው ያለው።
No.
እኔማ ልኖር አልችልም እያልኩህ ነው። እኔ
ለምንድን ነው መሰለሽ? ቆይ ስሚ፣ እኔ አይደለም እኔ ቆይ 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 ናርዲ፣ ቆይ ናርዲ አንድ ጊዜ
አዎ፣ ለምን መሰለህ አሁን God in የዮሐንስ ወንጌልን መጽሐፍ እሺ።
ቆይ ናርዲ ቆይ፣ አንተ ስላልክ ነው ያልሽኝ። እኔ የምናገረውን ቃል ከራሴ አልናገረውም፣ ነገር ግን በእኔ የሚኖረው አብ ያልኩት እኔ ነኝ ወይስ ኢየሱስ ራሱ ነው?
ኢየሱስ ነው።
ታዲያ እንዴት አንተ አልክ ትይኛለሽ?
ለምን መሰለ የዮሐንስ ወንጌል መጽሐፍ God in Christ አይጠቀልለውም እያልኩህ ነው።
ቆይ መጀመሪያ እንስማማ። ቆይ ነው እሱን እንሄዳለን። አሁን በአብ
At the same time ም አብ ከኔ ይበልጣል ሲል ታዲያ በምን አስታርቀኸው ልትሄድ ነው? በ God in Christ፣ God in Christ ውስጥ አለ ብለህ በምን ታስታርቀዋለህ?
ቆይ
እያልኩ ያለሁት ምንድነው የዮሐንስን ወንጌል
ቆይ አሁን መጀመሪያ መስማማት ያለብን ናርዲ፣ ቆይ ቆይ፣ step by step እየዘለል ነው እንዳንሄድ።
እሺ።
አንተ አልክ ያልሽውን ነገር እኔ አይደለም ያልኩት። በእኔ የሚኖረው አብ ያለው እኔ ነኝ ወይስ ኢየሱስ ነው?
ኢየሱስ ነው።
Okay። ስለዚህ እኔ አይደለም ያልኩት። ይችላል ማለት ነው። አብ spirit ስለሆነ በወልድ ውስጥ መኖር ይችላል። እኔና አንቺ ግን የኔም ልጅ physical body ነው፣ እኔም physical body ነኝ፣ አንቺም physical body ሽ ነው፣ ልጅሽም physical body ነው። ስለዚህ physical body physical body ውስጥ አይገባም፣ ሊኖር አይችልም እንደሱ። ወደ አብና ወልድ ስትመጪ ግን physical body የምናየው እዛ ጋር የቆመው ወልድ ነው። አብ ግን physical body አይደለም። ስለዚህ ኢየሱስ ምን አለ? እኔ አብ በእኔ መኖር ይችላል አለ። በእኔ የሚኖረው አብ ስራውን ይሰራል አለ። ያ በወልድ ውስጥ የሚኖረው አብ ግን ከወልድ ይበልጣል። አብ ይበልጣል የተባለው አብ የሚኖረው በወልድ ውስጥ መሆኑ መብለጡን አይከለክለውም። የሚበልጠው መኖሪያውን ማንን አደረገ? ወልድን አደረገ ነው። ምኑ ጋር ነው እዚህ ጋር contradiction የሚኖረው? መኖሪያው ማድረጉ መብለጡን አይወስድበትማ። የሚበልጠው
ኖሮ ሲጨርስስ መኖሪያው አደረገው።
አብ ኖሮ ይኖራል ነው እኮ የሚለው እንጂ ኖሮ የሚያልቅ ነገር የለም እኮ።
ከዛ አይደለማ።
ኖሮ ያልቃል ይላል እንዴ?
አይደለም። ኖሮ in a sense ለምሳሌ አብ እያልከኝ ያለኸው ወልድ ውስጥ መኖር ሲፈልግ ይኖራል። መኖር ሳይፈልግ ደግሞ ወልድን ምንድን ነው ምን አይነት አካል አድርገህ ልታስቀምጠው?
መኖር የማይፈልግበት ጊዜ አለ የሚል ነገር አለ።
መኖር የማይፈልግበት ጊዜ ሳይሆን ወልድ በህይወት ያልነበረበት ወቅት ነበር አይደል?
ቆይ እያልሽ ያለሽውን ቆይ አሁን አንቺ ይኸውልሽ፣
ሞቶ ነበር አይደል? ወልድ
አዎ።
እኮ ወልድ ሞተ። ወልድ ሲሞት አብ ከወልድ ውስጥ ወጥቶ ተመልሶ ብቻውን ነው የነበረው አብ። ለምን አሁን
ወልድ ሲሞት የአካል ወልድ ሲሞት የአካሉ ምን ነበረ? ሞቶ ነበር አካሉ። ከዛ በሶስተኛው ቀን የአካል ምን ሆነ?
ስለዚህ መልሶ ወልድ ውስጥ ገባ።
ምን ሆነ ነው የሚለው። ከዛ በኋላ የአካል ሞቶ ቀረ ወይስ ተነስቷል?
ያ አስነሳው እንጂ አብ አስነሳው።
Okay። ከተነሳ በኋላ okay።
እንደዛ ነው የሚለው ሐዋርያት ስራ መጽሐፍ ላይ።
ለምንድን ነው ያስነሳው? ለምንድን ነው ያስነሳው?
ወልድ ሞቶ መቅረት ስለሌለበት የመጣበት ዓላማ ለሰው ልጆች ቤዛ እንዲሆን ነው የመጣው። ስለዚህ ሞቶ መቅረት ስለሌለበት ቤዛ ሆነ።
ቤዛማ ሆኗል።
ሞቶ መቅረት ስለሌለበት አብ አስነሳው።
ናርዲ ናርዲ ቆይ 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 step by step እንሂድ።
ስለዚህ እኔ ይኸውልህ ምንድን ነው ዋናው ማለት
መጽሐፉ እንደሚለው ሞቶ መቅረት ስለሌለበት አስነሳው የሚል ቃል አለ መጽሐፍ ቅዱስ ላይ።
እሺ ሐዋርያት ስራ መጽሐፍ ላይ
Reason ኑ ያስነሳበት reason ያ አካል ቤዛ መሆን ከሆነ already ቤዛውን ተከፍሏል። በቃ ከዛ በኋላ ያንን አካል ማስነሳት ለምን አስፈለገው?
ህይወት ሰጪ የሆነው አብ ነው አይደል?
ጥያቄ እሱ አይደለም። ያ አካል
አዎ፣ ወደ ጥያቄ መሄድ ነው።
ቤዛ ከሆነ በኋላ ያንን አካል ያስነሳበት ምክንያቱ ምንድን ነው?
አስነሳው ከሞት፣ በሶስተኛ ቀን ከሞት አስነሳው።
አላስነሳውም አላልኩሽም እኮ ናርዲ። ያስነሳው ምክንያቱ ምንድን ነው? ለምን አስነሳው?
አላውቅም። አስነሳው፣ መነሳቱን እርግጠኛ ነኝ፣ እንዳስነሳውም እርግጠኛ ነኝ።
ጥሩ አላውቅም አላውቅም። ጥሩ በቃ አላውቅም ላይ ቆሚልኝ።
ማለት በዚህ መልኩ አስቤው አላውቅም። የጠየከኝን ጥያቄ አሁን በጠየከኝ መልኩ አላሰብኩትም።
Okay፣ እሱ ጋር ቆሚና እኔ ላሳይሽ ለምን እንደሆነ።
እሺ።
ሐዋርያት ሥራ ምዕራፍ 17 ላይ፣ ሐዋርያት ሥራ ምዕራፍ 17 ቁጥር 30 ምን ይላል? እግዚአብሔር ያለማወቅን ወራት አሳልፎ አሁን በየቦታቸው ንስሐ ይገቡ ዘንድ ሰውን ሁሉ ያዛል፣ ቀን ቀጥሯልና። በዚያ ቀን ባዘጋጀው ሰው እጅ በዓለሙ ሁሉ ላይ በጽድቅ ሊፈርድ አለው። አሁን በማን ነው የሚፈርደው? በዛው ሰው ነው የሚፈርደው። በጽድቅ ሊፈርድ አለው። ስለዚህም እርሱን ከሙታን በማስነሳቱ ሁሉን አረጋግጧል። ምክንያቱም ያ አካል ቤዛ ለቤዛ ብቻ ሳይሆን የተዘጋጀው ፍርድም ራሱ የሚሰጠው በዛው አካል ነው። ስለዚህ አስነሳው ይላል። ባዘጋጀው ሰው እጅ በዓለሙ ሁሉ ላይ በጽድቅ ሊፈርድ አለው። የሚፈርደው እግዚአብሔር የሚፈርደው በዚሁ አካል ነው። ስለዚህ አስነስቶታል። ለማዳን ብቻ ሳይሆን ያዘጋጀው፣ ለቤዛነት ብቻ ሳይሆን ያዘጋጀው፣ ለመፍረድም በዚሁ ሰው ነው ፍርድ የሚደረገው። ለዚህ ነው ሐዋርያ ጳውሎስ በቆላስይስ ላይ የመለኮት ሙላት ሁሉ በሰውነቱ ተገልጦ ይኖራል ያለው። ይኖራል። ለዚህ አካል ይፈለጋል። ፍርድም የሚሰጠው በዛው አካል ነው።
ጥሩ ፍርድ
ስለዚህ እንትኑን አይነካውም። ይሄ አብ በወልድ ውስጥ የመሆኑ፣ አብ በወልድ ውስጥ ነው የሚኖረው መባሉ የመብለጥ የሚባለውን point አይነካውም።
አይ በደንብ ይነካዋል።
የሚበልጠው
ለምን መሰለ? አሁን ቅድም አጠቃላያው ላይ God in Christ የሚለው ሀሳብ ብቻ አይደለም ነው የኔ ሀሳብ። ገብቶ ከሆነ የዮሐንስ ወንጌል
አሁን እንዴት እንደሚነካው ነገርኛ። ዝም ብለሽ God in Christ፣ God in Christ እኮ እንግሊዝኛ ነው። ምንም ዝም ብሎ ነገር God in Christ God in Christ የሚበልጠው አብ በወልድ ውስጥ ማለት ነው።
አዎ ማለት አማርኛው እንትን ስለሆነብኝ እኮ ነው።
God in Christ ማለት አብ በወልድ ውስጥ ማለት ነው። አብ በወልድ ውስጥ መሆኑ፣ አብ በወልድ ውስጥ ይኖራል መባሉ፣ አብ ከወልድ ይበልጣል መባሉን ምንድን ነው የሚቃረነው?
ከበለጠ አንድ ላይ እሱስ ነው።
ይበልጣል የተባለው የሚበልጠው አብ ይበለጣል በተባለው በወልድ ነው የሚኖረው፣ በእኔ ነው የሚኖረው አለ። መብለጡን በምንድን ነው የሚቃረነው?
እንዴ የሚበልጠው ከሆነ እዛው አካል ውስጥ የሚበልጥና የማይበልጥ ሁለት አካላት ናቸው የሚኖሩት ማለት ነው። ወልድ ውስጥ ወልድ አለ።
አካል አብ አዎ፣ በወልድ ውስጥ ደግሞ ማን ይኖራል አለ ኢየሱስ?
ስለዚህ እያልክ ያለኸው ወልድ ውስጥ
እኔ አይደለም ያልኩት። ይኸውልሽ ናርዲ፣ ቅድምም አንተ አንተ ስትይኝ ቆይ ቆይ አትይኝ፣ ጥቅሱን አንብበ ነው።
ለምን መሰለ ያው ማለት እያልከኝ ያለው ለማለት ፈልጌ ነው።
No, ግድ የለሽም። ከተሳሳተም ኢየሱስ ይሳሳት እንጂ እኔ በእኔ እንትን እንዲመችሽ እኮ ነው። ተሳስቷል ለማለት እንዲመችሽ እኔን ስትይኝ ስለሚመችሽ ኢየሱስን ተሳሳተ ለማለት ስለማይመችሽ በእኔ ነው የምታሳብኝ። ስለዚህ እኔ እኔ
አይ አንተ ለማለት የፈለግከው ለማለት እያልኩ ነው።
ግን እኔ አይደለሁማ ያልኩት፣ ግድ የለም።
አንተ ስለ ለማለት የፈለግከው ብዬ ስል
ኢየሱስ እሱ የሚመጣው ምን መሰለሽ?
ስለዚህ አሁን
ኢየሱስ ክርስቶስ እኔ የምናገረውን ቃል ከራሴ አልናገረውም፣ ነገር ግን በእኔ የሚኖረው አብ አላለም?
አዎ። ስለዚህ አብ ውስጥ I mean ወልድ ውስጥ ወልድም አለ አብም አለ ማለት ነው።
እኮ በእኔ ነው የሚኖረው አላለም ወይ ኢየሱስ?
እኮ እኔ ደግሞ እየጠየቅኩ ያለው ልመልስልኛ።
ምን ትጠይቅኛለሽ? ኢየሱስ ብሏል አይደለም?
አብ ወልድ ውስጥ የሚኖር ከሆነ ስለዚህ ወልድ ውስጥ ወልድም
የሚኖር ከሆነ ቆይ ናርዲ፣ አሁን እንዴ አብ በወልድ ውስጥ ይኖራል ኢየሱስ አላለም? ብሎ ከሆነ ኢየሱስ
እያልኩ ያለው አንተ ኢየሱስማ ያለው
እኔ እኮ አይደለም እኔ የምናገረውን ጋር ከራሴ አልናገረውም ያለው ማን ነው?
ኢየሱስ ያለው ኢየሱስ ነው ያለው።
እሺ፣ በእኔ የሚኖረው አብ ነው ያለው ማን ነው?
ኢየሱስ ነው።
ታዲያ ምን ላድርግ እኔ?
ከኔም አብ ይበልጣል ያለውም ኢየሱስ ነው።
እኮ ያ ይበልጣል ያለው አብን የት ነው የሚኖረው አለ? በእኔ ነው የሚኖረው አለ።
ስለዚህ ወልድ ውስጥ አብም አለ፣ ከዛ ደግሞ ከሱ የሚያንሰው ወልድም አለ ማለት ነው።
ወልድማ መኖሪያው እኮ ነው። ወልድማ ወልድ ወልድ ውስጥ ነው። ወልድ ወልድ ውስጥ እንዴት ይኖራል? ወልድ ውስጥ ወልድ ውስጥ ሳይሆን ወልድ ውስጥ በእኔ ማን ይኖራል ነው ያለው። አብ ይኖራል እኮ ነው ያለው እንጂ በወልድ ውስጥ ወልድ ይኖራል አይደለም ያለው እኮ።
ስለዚህ አሁን እያልከኝ ያለኸው አንተ በወልድ ውስጥ አብ ይኖራል እንጂ የአብ ሀሳብ አይደለም።
አለ አይደለም ኢየሱስ?
ሀሳቡ አይደለም። የአብ ሀሳብ ሊሆን አይችልም ብለህ ታስባለህ? ለምን እየተናገረ ያለው እስከ ራሴ አመንጭቼ አልነግራችሁም ሲል የአብን ሀሳብ እነግራችኋለሁ
ጥቅሱ ጥቅሱ ቆይ ናርዲ ናርዲ ነው።
እያለ አይመስልም? Context ኡ
በእኔ የሚኖረው የአብ ሀሳብ ነው ነው ያለው ወይስ በእኔ የሚኖረው አብ ነው ነው ያለው ኢየሱስ?
አይደለም። ሲናገር ከላይ ስለ ሀሳብ ነው እየተናገረ ያለው። እኔ ከራሴ አመንጭቼ አላቅም የጠቀስከው ጥቅስ
የቱ ጋር ነው ስለ ሀሳብ የሚናገረው? ስለ ሀሳብ ነው የሚናገረው።
ከራሴ ሀሳቡን አመንጭቼ አልነግራችሁም አለ።
No.
ከራሱ ሀሳብ አምጥቶ ካልነገራቸው የአብን ሀሳብ እየነገርኳችሁ ነው እያለ ነው እንጂ አብ ወልድ ውስጥ ስለመኖሩ አይደለም እየተናገረ ያለው።
በእኔ የሚኖረው አብ ነው እያለ አይ በአንተ የሚኖረው አብ አይደለም የአብ ሀሳብ ነው ልበለው?
አይ እንደዛማ ካልክ እኔ አብ ከእኔ ይበልጣል ሲል አዎ አብ ከወልድ ይበልጣል የሚለውን ሀሳብ ታዲያ እንዴት ይዘኸው ልትሄድ ነው? አንዱን ጥለን አንዱን ማንሳት አለብን። Or ደግሞ ሁለቱንም እኩል ነው ማንሳት ያለብን።
እየቀለድሽ ብቻ መሆን አለበት። እየቀለድሽብኝ ብቻ መሆን አለበት እንጂ እየቀለድሽ መሆን አለበት እንጂ ቀልድ ነው።
አይ ቀልድ አይደለም። ይሄ እኮ this is እንትን ነው። አሁን ሁለቱ ሀሳቦች
No, no፣ ቀልድ ካልሆነ ቀልድ ካልሆነ ይኸውልሽ ናርዲ፣ ከእኔ አብ ይበልጣል ሲል ያለምንም ችግር ነው። እኔ ከወልድ አብ ይበልጣል የሚለውን ተቀብለናል። ከወልድ ሀሳብ የአብ ሀሳብ ይበልጣል ብዬ ልበል? አብና ወልድ አይበላለጹም።
የአብ ሀሳብ ከወልድ ይበልጣል።
አብና ወልድ አይበላለጹም፣ እኩል ናቸው። ሀሳባቸው ነው የሚበላለጠው ልበል?
እንደዛ አይልማ
እኮ እንደዛ ካላለ
የሚለው አሁን እኔ ያልኩ ያለሁት ምንድን ነው?
ይኸውልሽ ቆይ እንደዚህ እናድርግ።
አሁን እኔ የማነሳውን ሀሳብና ቆይ እኔ የማነሳልህ ሀሳብና አንተ የምታነሳው ሀሳብ በወልድ ውስጥ አብ ይኖራል ብለህ የዮሐንስን ወንጌል መጽሐፍ መደምደም አትችልም ነው የኔ ሀሳብ።
ስለዚህ አብ ከወልድ ይበልጣል ብለሽ መደምደም አትችይም።
ሁለትና ሶስት
እኔ አይደለሁም እኮ መደመድበው።
ስለዚህ እኔም አንተም መደምደም አንችልም። እኔም አንተም ወይ ሁለታችንም ተሳስተናል፣ ወይ እኔም አንተም መደምደም አንችልም ማለት ነው።
እኔ ምን ብዬ ነው መደምደም አልችለው? አንቺ ሀሳብ የሚል ስለጨመርሽ ነው መደምደም አትችይው። እኔ ግን ከአብ ከወልድ ይበልጣል። Okay፣ አብስ የት ነው የሚኖረው? ያ ይበልጣል የተባለው አብ የት ነው የሚኖረው? በወልድ ውስጥ። ስለዚህ የተጻፈውን የመቀበል ጉዳይ ነው።
በሰማይ ያን ሰዓት የሚኖረው የነበረው ማን ነው ታዲያ?
እ?
በሰማይ የሚኖር አባት አለው አይደል? አባቴ እያለ ነው። ስለዚህ ወልድ ውስጥ መጥቶ እየኖረ ነው እያልከኝ ነው አንተ።
እኔ አይደለሁም እኮ ምለው የኔ እመቤት። ለምንድን ነው መጽሐፉ የሚለውን ነገር ወይ መጽሐፍ ቅዱስ የለሽም?
እሺ ዮሐንስ ወንጌሉ እያለ ነው።
መጽሐፍ ቅዱስ እጅሽ ላይ የለም?
እጄ ላይ የለም። አዎ።
በቃ ወይ መጽሐፍ ቅዱስ አምጥተሽ ይኸውልህ፣ እንደዚህ እናርጋ።
ወንጌሉ እኔ እኮ
መጽሐፍ ቅዱስ በእጅሽ ይዘሽ
እኔ ደግሞ እንትኗ ተስተካክላ እንድትሄድ ብዬ ነው። በአብ ውስጥ ወልድ፣ በወልድ ውስጥ የዮሐንስ ወንጌልን ቅድም አንቲፓስም ሲደመድመው
ቆይ እነሱን ታያቸው።
በወልድ ውስጥ አብ ይኖራል ብለህ ወይም ደግሞ God in Christ ብቻ የሚለውን ሀሳብ ጨምቀን ይዘን መሄድ አንችልም።
ይኸውልሽ
Or ማስታረቅ ነው ያለብን እኮ የተጻፈው ሁለት የተለያዩ በሀሳብም በምንም የተለያዩ ሁለት ሀሳቦች ናቸው።
የተጻፈውን ነው የሚታረቀው። ምንም የተለያየ ነገር የተለያየ አንቺ ነሽ እኮ የምትይው። አንደኛው ላይ ይበልጣል፣ አንደኛው ላይ አይበልጥም የሚል ሀሳብ አለ እንዴ? ሁለት የተለያየ ሀሳብ የሚሆነው ማቴዎስ ወንጌል ምዕራፍ ማን ነው? ዮሐንስ ወንጌል ምዕራፍ 28 ቆይ ቆይ ናርዲ ናርዲ ቆይ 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 ናርዲ አንድ ጊዜ ቆይ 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 አንድ ጊዜ ቆይ አንዴ።
ይኸውልህ አሁን ምንድን ነው መሰለህ አብና ቆይ ሀሳቤ እንዳይጠፋብኝ እኮ ነው። ቆይ ቆይ የምልህ
ዮሐንስ ወንጌል 14:28 ላይ ከኔ አብ ይበልጣል ብሏል አይደለ?
አዎ።
ዮሐንስ 14 ላይ ከኔ አብ አይበልጥም ይላል እንዴ?
አይልም።
ታዲያ ምኑ ነው? ለምንድን ነው የሚጣረሰው?
የሚበልጥ ከሆነ በአንድ አካል ውስጥ ሁለት ትንሽና ከፍ ያለና ዝቅ ያለ አካል እየኖረ ነው እያልከኝ ነው ሰው ስለሆነ ነው። ለምን አብ በሰማይ እየኖረ ነው
ቆይ ቆይ፣ እኔ አይደለሁም ያልኩት።
እኮ። ቆይ ቆይ አንተ ስልህ እያልከኝ ያለው ለማለት ፈልጌ ነው። በዛ ተረዳው።
No እየደጋገምሽው ነዋ። እኔ አሁን
አው፣ አንዴ እንግዲህ አፌ ላይ ሲስተካከል ነው።
እየደጋገምሽው ነው።
አሁን
No No no፣ ሆን ብለሽ ነው የምታደርጊው ናርዲ።
አይደለም አይደለም፣ በሰማይ አብ እየኖረ ነው፣ ወልድ በምድር እየኖረ ነው።
አብ በሰማይ ነው የሚኖር። No, no፣ አብ በሰማይ ነው የሚኖረው።
አሁን ዮሐንስ ወንጌል ላይ ነው። አሁን
ቆይ አብ በሰማይ ነው የሚኖረው የት ቦታ ነው ማስረጃሽ?
እንዴ እየጸለየ ወደ ሰማይ እያለ አይደል እንዴ እየጸለየ ያለ የነበረው ኢየሱስ ምድር ላይ እያለ?
ሰማይ ወደ ሰማይ ስለጸለየ አብ በምድር የለም ማለት ነው?
እ ማለት ነው።
ወደ ሰማይ ስለጸለየ አብ no ማለት ነው አይደለም።
ማለት ነው እንዴ ማለት ነው እንጂ ለምን መሰለ አሁን ሌሎች ወንጌሎች ላይ ከሄድን አሁን ዮሐንስ ላይ ብቻ ስላለ ነው።
No ያንቺ ቆይ ማለት ነው። ቆይ ቆይ፣ የተጻፈ ነገር ላይ እንናገር።
ዮሐንስ ላይ
ቆይ መጽሐፍ ቅዱስ አዎ፣ አብ በሁሉ ቦታ ነው የሚገኘው።
እሺ፣ የተጻፈ ላይ እንነጋገርና ዮሐንስ
እኔ ሰማይንና ምድርን የሞላሁ እኔ አይደለሁምን ይላል። እኔ የቅርብ አምላክ ነኝ እንጂ የሩቅ አምላክ አይደለሁም። ሰማይንና ምድርን የሞላሁ እኔ አይደለሁምን አለ እንጂ ሰማይን ብቻ አይደለም።
ይላል። በሰማይ የምትኖር አባታችን ሆይ ብሎ የጸለየው ኢየሱስ ነው።
ሰማይንም በሰማያት በሰማያት no, no, no፣ በሰማያት
ስለዚህ በሰማይ በሰማያት በሰማይ መሰለኝ ግን
ነው፣ በሰማያት። መጽሐፍ ቅዱስ የለኝም ስላልሽኝ እንዴት እንደማወራሽ አላውቅም።
እሺ አዎ አዎ የለኝም። አዎ። በሰማያት ሲል ከምድር opposite የሆነ ነገር ነው አይደለ? ሰማያት።
ሰማያት ሰማያት ማለት ምንድን ነው?
ስለዚህ አብ እየኖረ የነበረው
ቆይ ቆይ ቆይ፣ ሰማያት ማለት ምን ማለት ነው?
ይሄ ከምድራችን ካለው ይሄ ከእኛ ከምንኖርበት ከፍ ያለ ቦታ ሰማይ ነው። ሰማያት ናቸው አይደል?
አይ አሁን ለምድር ከፍ
በቀላል አማርኛ። ስለዚህ አሁን ምንድን አሁን ሰማይና ሰማያቱ
አሁን ከፍ ያለ ለምድር ለምድር ከፍ ምድር ምን ውስጥ ነው ያለው? በሰማያት ሲሆን ምድር ራሱ ምን ውስጥ ነው ያለው? ምድር እኮ ራሷ በሰማያት ውስጥ ነው ያለችው እኮ።
ምድርማ
ሰማያት ስንል ስለ universe ነው የምናወራው።
ይኸውልህ አሁን ምን መሰለህ፣ አዎ አሁን ከ context ኡ በጣም ብዙ እንዳንወጣ በሰማይ ኢየሱስ ምድር ላይ በነበረበት ጊዜ
ስለዚህ ይኸውልሽ እኮ የሚኖረው ያ ቆይ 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 እየጨረስን እንሂድ፣ ናርዲ እየጨረስን ነው እንሂድ።
እሺ
አብ በሁሉ ቦታ ይገኛል። መንፈስ ስለሆነ አብ የማይገኝበት ቦታ የለም።
አዎ እኔ ጥያቄ የለኝም። አዎ የሁሉም ቦታ ይገኛል። ግን ኢየሱስም ሲያስተምር እኮ በሰማይ የምትኖር ሲል ስለ
ቆይ አንድ ጊዜ ቆይ አንዴ ሀሳቡን እንጨርሳ። ቆይ አንዴ ከነካሹ በኋላ ዝም ብለሽ እንደወጣ አታርጊኛ። በሰማያት በሁሉ እሺ፣ በሁሉ ቦታ ስለሚገኝ መኖሪያውን ግን አሁን መታያ አካሉ ግን አብ በሰማይ ስለሚኖር ሰማይን ያየ አብን አየ አይባልም፣ መጽሐፍ ቅዱስም አይልም።
አይ አይ አላረኩም።
አብ በምድር ስለሚኖር ምድርን ያየ አብን አየ አንልም። አብ በሁሉ ውስጥ ይኖራል ስንል ግን ወልድን ያየ አብን አየ ሆነ። ስለዚህ የአብ አየን አብን አየነው የምንልበት አካል ሰማይም አይደለም፣ ምድርም አይደለም፣ ሌሎች ነገሮችም አይደሉም፣ ወልድ ነው። Okay፣ አሁን እዚች ጋር እኔና አንቺን ቆይ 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 አንዴ አንዴ አንድ ጊዜ ቆይ ቆይ አንዴ እዚህ ውስጥ ሁሉ ያስገባን ያለው ምን መሰለሽ፣ አንድ clear ያልሆነ ቦታ ስላለ ነው እንትን የሚያደርገን።
አዎ እኔ ደግሞ አንተ አሁን ገብቶኛል።
አንቺ ኢየሱስ ክርስቶስ ወደዚህ ምድር ከመምጣቱ በፊት ምን ነበረ ብለሽ ነው የምታምኚው?
እኔ ሳልሆን ራሱ ዮሐንስ አዎ አዎ
Sense ማድረግ አሁን sense ማድረገው ነገር ስላለ ነው። ገብቶሻል? አሁን እንትን እያደረገን ያለው ነገር
አይ እኔ ራሱ አይ ዮሐንስ ወንጌል ራሱ አሁን የዮሐንስ ወንጌል ምዕራፍ 1 ላይ ወደ 14 እና 15
ቆይ ይችን ንገሪኝ። አንቺ ኢየሱስ ክርስቶስ ወደ ምድር ከመምጣቱ በፊት
ራሱ እኮ ይለዋል እኮ እኔ ሳልሆን ቃሉ አሁን ወደ አንተ ልወስድህ እኮ ነው ቃሉ የሚለውን ነው።
እሺ
ኢየሱስ ምድር ላይ ከመኖሩ በፊት በሰማይ ይኖር ነበር ይለዋል እኮ ዮሐንስ ወንጌል ምዕራፍ 1 ሲጀምር እሱ በአባቱ ቀኝ ተቀምጦ ያለው ስለሱ ተረከው ሲል ኢየሱስ በሰማይ ይኖር የነበረ ነው ማለት ነው።
ምን ሆኖ ምን ሆኖ ነው የሚኖረው? እሷን exactly በይልኝ። ምክንያቱም እኔ sense ማድረገው ወይ አንቺ ማትነግሪኝ ከሆነ ልንገርሽና ተሳስቼ ከሆነ ታርሚኛለሽ።
አይ እኔም ሳልሆን ቃሉ ይንገረን። ምንድን ነው ሲጠይቁ ደቀ መዛሙርቶቹ፣ ቆይ ልንገርሃ፣ እኔ ነው አንተንም የሚያስረው
No. እየነገርሽኝ አይደለማ ናርዲዬ። ቆይ እንደዚህ ላርግሽ፣ እኔ እንደዚህ ላርግ። እኔ sense ማድረገው አንቺ ኢየሱስ ክርስቶስ በፊት ፍጡር ነው፣ መልአክ ነው፣ ሚካኤል ነው ብለሽ የምታምኚ ነው የሚመስለኝ። ተሳስቼ ከሆነ አርሚኝ።
እኔ አሁንም እንዳልኩ ነው። አንተ ቅድም ልክ እኔ አንተ ብለሃል ስልህ ከራስ ላይ እንደምታወርደው እኔ ደግሞ እያልኩ ያለሁት ምንድን ነው ኢየሱስ ራሱ የአምላክ ልጅ ነኝ ብሏልና።
ተሳስቻለሁ ወይ? ማስረጃውን ስታቀርቢ ናርዲዬ ቆይ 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 ናርዲ ይህን ስህተት ነኝ እኔ? አንቺ ኢየሱስን ሚካኤል ነው ብለሽ ነው የምታምኚው። ልክ ነኝ? ተሳስቻለሁ?
ተሳስተሃል።
Okay፣ ማን ነው ብለሽ ነው የምታምኚው?
ዮሐንስ ወንጌል እንደሚለው የአምላክ ልጅ ነኝ ብሏል አይደል?
Okay።
አንተም እኔንም አሁን እኮ ዮሐንስ ወንጌል ላይ ነን።
ገብቶኛል። ፍጡር ነው ብለሽ ነው የምታምኚው?
ዮሐንስ ወንጌል ላይ ነው።
ፈጣሪ ነው?
ስለዚህ አሁን እኔ አሁን ቅድምም እኔ ስልህ ይሄን እንደዚህ ለማለት ፈልገ ነው ስልህ
ቆይ ቆይ ናርዲዬ ናርዲ
ኧረ አድምጪ አዳምጪ
አይደለም ብለኸኝ
ማስረጃ እሱን ማስረጃ ከሰጠሽኝ በኋላ ማስረጃውን እንሄድበታለን።
አዳምጪ እንጂ እንዴ።
አሁን ግን እንትን እንዲሆንልኝ ነው። አንቺ ኢየሱስ ክርስቶስ ወደ ምድር ከመምጣቱ በፊት የእግዚአብሔር ልጅ ነው ስትይ ፍጡር ሆኖ ነው ወይስ ፈጣሪ ሆኖ ነው?
አሁን እያወራን ያለ ነው ስለ ዮሐንስ ወንጌል ነው አይደል?
No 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 no፣ ናርዲ፣ እንደሱ ልታደርገኝ አትችይም። ናርዲ፣ ናርዲ፣ ቆይ ቆይ።
አይ አይደለም፣ ቆይ ልንገር፣ ችግር የለው።
ኢየሱስ ክርስቶስ
አሁን ይኸውልህ ውይይት ነፃ ውይይት ስለሆነ ቆይ ግድ የለም እኔ ልንገር።
ነው እየተደባበቅን አይሆንማ ናርዲዬ። እኔ ማምነውን ነገር በግልጽ እየነገርኩሽ አንቺ እየተደበቅሽ አይሆንማ።
አይደለማ እንዴ እኔ to the table እኮ
No, እሺ፣ አሁን አንቺ እሱን ታይውና እኔ
On the table ሲቀር አይሆንማ፣ አይሆንም እንደዛ እንዴ።
Okay, on the table
ይሄ ግልጽ የሆነ አንተ ምክንያት እየጠቀስክ ነው፣ እኔም ምክንያት ነው አይደል እያቀረብኩ ያለሁት logical።
ትሰጫለሽ። ምክንያት እንድትሰጪ እኮ ናርዲዬ፣ አንቺ ኢየሱስን ፍጡር ነው ብለሽ ነበር ብለሽ ነው የምታምኚው? ፈጣሪ ብለሽ ነው የምታምኚው? አሁን በዛ በሰማይ ነበረ ስትይ ወጣች። ለምንድን ነው እንትኑ ያ ነው የሚያነጋግረን የነበረው። እሷ የጆባ ትምህርት ነው፣ የጆባ Witness ትምህርት ነው።
Jehovah Witness
አዎ፣ ለዛ ነው ለዚህ ነው እንትን ማድረግ ያልፈለገችው። ተደብቃ ዝም ብላ በድብቆሽ ነበር ልትሄድ ነበር።
ወይ ጉድ።
Alright፣ ችግር የለውም። እሺ።